የቤተ ክርስቲያንን መነጠቅ ተከትሎ የመከራ ዘመን ይመጣል። ይህ የመከራ ዘመን ደግሞ የዳንኤል ስንተኛ ሱባኤ ነው? 70ኛ ሱባኤ። ልብ በሉ፣ የዳንኤል 70ኛ ሱባኤ ፍጻሜ ነው። ይህንን የዳንኤልን ሱባኤ እንደሚገባ ለመረዳት የዳንኤል 70ው ሱባኤ ሙሉ በሙሉ የተያያዘው ከማን ሕዝብ ጋር ነው? ከእስራኤል ሕዝብ ጋር። 70 ሱባኤ ሲሰጥ አንድ ሱባኤ ስንት ዓመት ነው? 7 ዓመት ነው። 7 ዓመት ነው። አጠቃላይ ግን የእስራኤል ሕዝብ አመፃውን ጨርሶ እግዚአብሔር መሲሁን ልኮለት በዳዊት የተስፋ ቃል መሰረት ወደ ሙሉ በረከቱ እንዲገባ ስንቱ ሱባኤ ማለቅ አለበት? 70ው ሱባኤ ማለቅ አለበት። 70ው ሱባኤ ሳያልቅ መሲሁ ሊነግስላቸው አይችልም። 70ው ሱባኤ ሳያልቅ የሺው ዓመት መንግስት ሊጀምር አይችልም። 70ው ሱባኤ ሳያልቅ እግዚአብሔር በስሙ በቅድስናው የማለውን መሐላ መፈጸም አይችልም። በቃ ተቆርጧል ነው የሚለው። 70 ሱባኤ ተቆርጧል። አመፃውን ጨርሶ ወደ ልቡ የሚመለስበት፣ እግዚአብሔር የተስፋ ቃልን የሚፈጽምላቸው፣ በዳዊት የተስፋ ቃል መሰረት መናገሻ ከተማውን መሲሁ ኢየሩሳሌም ላይ አድርጎ የዳዊትን ድንኳን አድሶ ምድርን ሁሉ የሚያስተዳድርበት አሰራር፣ የእስራኤል ሕዝብ መሲሃቸው ነግሶላቸዋልና ብርቅዬ ሕዝብ ሆነው ተባርከው የሚኖሩበትን የ blessing time ለማግኘት ስንት ሱባኤ ተቆርጧል? 70 ሱባኤ። 70 ሱባኤ የግድ 70 ሱባኤ መሙላት አለበት። ወደ ምናቸው ለመግባት? ወደ በረከታቸው ለመግባት። በዳዊት የተስፋ ቃል መሰረት ኢየሱስ እውነተኛው መሲህ እነርሱ ጋር የሚነግሰው ስንት ሱባኤ ሲያልቅ ነው? 70 ሱባኤ ሲያልቅ። 70 ሱባኤ ካላለቀ ፈጽሞ እስራኤል ልትጎበኝ አትችልም። Okay እሺ ብሎ ዳንኤል በጸሎቱ በነበረበት ሰዓት ላይ ነው እንግዲህ ገብርኤል ይህንን መልስ ይዞ ይመጣለት። Okay እሺ እያለ እያዳመጠ ባለበት ሰዓት ላይ አንዳች ነገር አደመጣ። ነገር ግን በ69ኛው ሱባኤ ላይ ማን ይገደላል? መሲሁ ይገደላል። ለ70 ሱባኤ ስንት ሱባኤ ሲቀር? አንድ ሱባኤ ሲቀር። ምን አይነት ነገር ነው? እግዚአብሔር ይህንን የሚያደርገው ማንን ስላየ ነው? እስኪ እኔን በሉ እስኪ። My Jesus። በብሉይ ኪዳን ነቢያቶች የማትታወቅ የሚስጥር ዘመን፣ በእግዚአብሔር ልብ ውስጥ የነበረች የቤተ ክርስቲያን ዘመን ምን ማለት ነው? እኔና እናንተ የምንታሰብበት ዘመን እግዚአብሔር ነው በልቡ የያዘው። ነገር ግን ዳንኤል ሆይ፣ ምንም እንኳን ለእስራኤል ሕዝብ አመፃውን ጨርሶ ወደ ተስፋ ቃሉ ይመለስ ዘንድ 70 ሱባኤ ቢቀጠርም በ69ኛው ሱባኤ ላይ ግን መሲሁ ምን ይላል? ይገደላል። ሲገደል ደግሞ እርሱ አመፅና ኃጢአት ኖሮበት አይደለም፣ አይደለም። እሺ እንዴት ይቆጠር ታዲያ? የሚቆጠረው የኢየሩሳሌም ቅጥር መቀጠር ከጀመረበት ጊዜ በነ ነህምያ ዘመን ነው። የኢየሩሳሌም ቅጥሩ መቀጠር የጀመረው መቼ ነው? 454 before Christ። እየቀነሰ ነው የሚመጣው። ወደ ዜሮ ነው የሚመጣው። Okay፣ ወደ ዜሮ ነው የሚመጣው። 454፣ 453፣ 452፣ 451፣ 450 እያለ ነው የሚመጣው። Okay፣ 454 ታሪክን በምናጠናበት ጊዜ የኢየሩሳሌም ቅጥር መቀጠር የጀመረበት። Okay፣ መሲሁ የሚገደለው 69ኛው ሱባኤ ነው። አንድ ሱባኤ ስንት ዓመት ነው? 7 ዓመት ነው። አንድ ሱባኤ 7 ዓመት ከሆነ አጠቃላይ 70ው ሱባኤ 490 ዓመት። መሲሁ የሚገደለው ደግሞ በ69ኛው ሱባኤ ከሆነ አንድ ሱባኤ ስንቀንስ ወይም 7 ዓመት ስንቀንስ ከ490 ዓመት ስንት ይሆናል? 483። ጥሩ። እሺ፣ መሲሁ እስኪገደል ድረስ ያለውን እናጥናው። 483 ላይ ነው መሲሁ የሚገደለው፣ ወይም ደግሞ 483 ዓመት በኋላ ወይም በ69ኛው ሱባኤ 483 ላይ 454 እንቀንስ። 400፣ thank you፣ 483 ላይ 454 ቀንሱ። ስንት ይመጣልናል? 29። Okay፣ 29 ከመጣልን መሲሁ የተወለደው ወይም ኢየሱስ የተወለደው before Christ 4 ላይ ነው። Okay፣ 4 ላይ ነው። 29 ላይ አራት ጨምርልኝ፣ 33። Okay፣ በ29 ዓመተ ምህረት፣ okay፣ በ33 ዓመቱ ኢየሩሳሌም ላይ ማን ይገደላል? መሲሁ ይገደላል። ከከተማው ውጭ መሲሁ ይገደላል። በ33 ዓመቱ፣ በ29 ዓመተ ምህረት ማብቂያ ገደማ ላይ ኢየሱስ ምን ይላል? ይሰቀላል። To the point መጽሐፍ ቅዱስን የደረሰው ደራሲ መንፈስ ቅዱስ የማይሳሳት እኔ ድንቅ ድንቅ ይለኛል። ሂሳብ እንኳን አይሳሳትም ወንድም። Wow፣ ስሙ ይባረክ። ስንት ሱባኤ ሲቀረው? አንድ ሱባኤ ሲቀረው በ69 ያቺ አንድ ሱባኤ ስንት ዓመት ናት? 7። መሲሁ ወደ ገዛ ወገኖቹ መጣ። የገዛ ወገኖቹ ምን አላሉትም? አልተቀበሉትም። እስራኤልን ያስቀና ዘንድ መዳን ለማን ሆነ? ለአሕዛብ ሆነ። አሁን የምን ዘመን ጀመረ? የቤተ ክርስቲያን የጸጋ ዘመን፣ የሚስጥር ዘመን። እንግዲህ አሕዛብን ሁሉ ወንጌልን እየሰበካችሁ የሚለው መጣ። ለሐዋርያቶችም ሊያርግ ሲል ምን አላቸው? ጌታ ሆይ፣ ለእስራኤል መንግስትን የምትመልሰው መቼ ነው? እነሱ እንደዚህ dispensational period 70 ሱባኤ 69 ሱባኤ የሚለውን አያውቁትም። ጌታ ሆይ፣ በዚህ ሰሞን ለእስራኤል መንግስት ትመልሳለህ? ፈጽመው። ይሄ የማን ስራ ነው? የአብ ስራ ነው። አለቀ። እናንተ ግን አዲስ mission ይሰጣችኋል። ምንድነው ጌታ ሆይ? በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳርቻ እስከ ጅማ ድረስ ምን ትሰብካላችሁ? ጌታ ይመስገን። እሱ የምን ዘመን ጀመረ? የጸጋ ዘመን። የጸጋ ዘመን። ወደ ገዛ ወገኖቹ ሲመጣ አልተቀበሉትም። ለተቀበሉት ሁሉ ብሎ ወደ እኛ መጣ። እስራኤልን ያስቀና ዘንድ መዳን ለማን ሆነ? የቤተ ክርስቲያን ዘመን በ69ኛው ሱባኤ ማብቂያ ወይም ደግሞ 69ኛው ሱባኤ ላይ መሲሁ ከተገደለ በኋላ የምን ዘመን ጀመረ? የቤተ ክርስቲያን ዘመን ጀመረ። የቤተ ክርስቲያን ዘመን ጀመረ። Okay፣ የቤተ ክርስቲያን ዘመንን በሚመለከት እስራኤል፣ okay፣ በ69ኛው ሱባኤ መሲኋን ከመግደሏ ኢየሱስ ክርስቶስ ወደ ገዛ ወገኖቹ መጣ። የገዛ ወገኖቹ አልተቀበሉትም። በዚያ ምክንያት መዳን ለአሕዛብ ሲሆን እንደገና የሚታሰቡት እንዴትና መቼ ነው ሲል ሆሴዕ ምዕራፍ 6 ከቁጥር 1 ጀምሮ እስከ 3 እናንብብ። አባባ ሚስጥርን ንገረን፣ አይኖቻችንን ክፈትልን። ሆሴዕ ምዕራፍ 6 ቁጥር 1 ጀምሮ እስከ 3 ድረስ ኑ ወደ እግዚአብሔር እንመለስ። የእስራኤልን ሕዝብ ነው ትንቢት እየተናገረ ነው። ኑ ወደ እግዚአብሔር እንመለስ፣ እርሱ ሰብሮናልና እርሱ ይፈውሰናል፣ እርሱ መትቶናልና እርሱ ይጠግነናል። ቁጥር 2ን ተመልከቱ። ከ2 ቀን በኋላ ያድነናል። ከስንት ቀን በኋላ? አቤት አባባ፣ ከ2 ቀን በኋላ ያድነናል፣ በሶስተኛውም ቀን ያስነሳናል። ቀጥሎስ በፊቱም በሕይወት እንኖራለን። በስንተኛው ቀን? በሶስተኛው ቀን። የሚያድናቸው የሚታሰቡት ከስንት ቀን በኋላ? ከ2 ቀን በኋላ። ቀጥሎስ ቁጥር 3 እንወቅ እናውቀውም ዘንድ እግዚአብሔርን እንከተል፣ ወደ ወገግታም ተዘጋጅቶ እናገኘዋለን። እንደ ወገግታም ተዘጋጅቶ እናገኘዋለን። እንደ ዝናብም ምድርን እንደሚያጠጣ እንደ መጨረሻ ዝናብ ይመጣል። ይሄ የሺው ዓመት መንግስት ሊጀምር ሲል የሺው ዓመት መንግስት በረከት። Okay፣ እንደዛ ከሆነ ቁጥር 2ን እግዚአብሔር ከ2 ቀን በኋላ ምን ይለናል? ያድነናል። ከስንት ቀን በኋላ? Okay፣ ጴጥሮስ ጋር ቅድም ምዕራፍ 3፣ ሁለተኛ ጴጥሮስ ምዕራፍ 3 ቅድም እንዳጠና ነው። ወንድሞቼ አንድ ነገር እንድታውቁ እወዳለሁ አለ ጴጥሮስ። በእግዚአብሔር ዘንድ አንድ ቀን 1000 ዓመት ነው። 1000 ዓመት ደግሞ እንደ ስንት ቀን ነው? እንደ አንድ ቀን ነው። ሆሴ ደግሞ ከ2 ቀን በኋላ ምን ይለናል? ይጎበኘናል። አሃ፣ ከስንት ዓመት በኋላ ነው? ከ2000 ዓመት በኋላ ይጎበኘናል። ይሄው መሲሁን አንቀበልም ካሉበት ጊዜ ጀምሮ almost ስንት ዓመት ሆኖታል? 2000 ዓመት። በ1948 አሁን እስራኤልን መሰብሰብ ጀመረ። በ1948 እስራኤልን ወደ ገዛ ምድራቸው ከሰበሰበ፣ ወደ ገዛ አገራቸው ከሰበሰበ፣ ቀጥሎ እኛንም ወደ አገራችን ሊሰበስበን ነው።
እስኪ አሜን። እነሱን ሲያስብ ከኛ ጋር ያለውን ጉዳይ ምን እያለ ነው? እየጨረሰ ያድነናል። ከ2 ቀን በኋላ ይጎበኘናል። ከዚያስ በፊቱም ደግሞ በሕይወት ምን እንላለን? እንኖራለን። እሱ ስንተኛው ማለት ነው? ሶስተኛው ቀን ወይም ደግሞ የሺው ዓመት መንግስት፣ የሺው ዓመት መንግስት። እንደዛ ከሆነ ይሄው ለ2000 ዓመት የቤተ ክርስቲያን ዘመን ነው። ከ2 ቀን በኋላ ነው የሚጎበኙት። እነርሱ ይጎበኙ ዘንድ እኛ ምን ማለት አለብን? መነጠቅ አለብን። እንነጠቃለን። ቅዱሳን በቅርቡ እንሄዳለን። እስኪ አሜን። በቅርቡ ልንሄድ ነው። በቅርቡ ልንነጠቅ ነው። ከየትኛውም ዘመን የክርስትና ወይም ደግሞ በእነዚህ 2000 ዓመት ታሪክ በምናጠናበት ጊዜ እኛ ሎዶቅያ ዘመን ላይ ነው ያለነው። የመጨረሻዋ ዘመን ቤተክርስቲያን ላይ ነው ያለነው። ከሎዶቅያ በኋላ ሌላ ቤተክርስቲያን የለም። ሰባተኛዋ ቤተክርስቲያንን ሲጀምር ኢየሱስ አሜን የሆነው ብሎ ነው የጀመረው። ከዚህ በኋላ ሁሉ ነገር ወደ መጠናቀቂያው መጥቷል። እሺ፣ ከዛ እኛ በሁለተኛው ቀን ማለት ከ2000 ዓመት በኋላ እንነጠቃለን። የቤተ ክርስቲያን የአሕዛብ ሙላት ሆኖ መነጠቅ ይሆናል። ከዚያስ ያልተፈጸመች ስንት ሱባኤ አለች? አንድ ሱባኤ አለች። እሷ ስንት ዓመት ናት? 7 ዓመት። ቤተ ክርስቲያን ሳትነጠቅ የቀረችው ሰባኛዋ ሱባኤ አንዷ ሱባኤ መምጣትና መቀጠል አትችልም። የግድኛ እኛ ስንነጠቅ አንድ ብሎ ምን ይጀምራል? የሰባኛው ሱባኤ መጨረሻ፣ የመጨረሻዋ ሰባኛዋ ሱባኤ ወይም ደግሞ አንዷ ሱባኤ ስንት ዓመት? 7 ዓመት። እቺ 7 ዓመት እንኪያስ የመጨረሻዋ ምንድናት? ሱባኤ። የመከራ ዘመን የምንላት የ7 ዓመቷ ጌታ ኢየሱስ ክርስቶስ በሚያስተምርበት ጊዜ በማቴዎስ ወንጌል የመጀመሪያውን 3 ዓመት ተኩል ከሰባቱ ዓመት መከራ የመጀመሪያውን 3 ዓመት ተኩል የምጣር ምን አለው? መጀመሪያ ማቴዎስ 24። እዚያው ላይ ደግሞ ሁለተኛውን 3 ዓመት ተኩል ደግሞ ታላቁ መከራ። የማን መከራ? የእስራኤል መከራ። በዚህ በመከራው ዘመን ውስጥ ማን የለችም? ቤተ ክርስቲያን ያለችም።